በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በመጀመሪያ በክርስቶስ ክርስቲያን፣ በወልድ ውልድ፣ በመንፈስ ቅዱስ መንፈሳውያን የተሰኛችሁ የክርስቶስ ቤተሰቦች፣ የእናታችን የቅድስት ድንግል ማርያም የአስራት የአደራ ልጆች፣ በወደደንና ባፈቀረን በጌታችን በአምላካችን በመድኃኒታችን በኢየሱስ ክርስቶስ ፍጹም ሰላምታ ሰላም እላችኋለሁ። እንደምን ዋላችሁ? እንደምን ከረማችሁ? እንደምን እስከዚች ሰዓት ደረሳችሁ? አሜን። የጌታችን የአምላካችን የመድኃኒታችን የኢየሱስ ክርስቶስ ስሙ ከአጽናፍ ዓለም እስከ አጽናፍ ዓለም የከበረና የተመሰገነ ይሁን። እንዲሁም አትለየውምና እናቱ እናታችን እመቤታችን ቅድስት ድንግል ማርያም ስሟ የከበረና የተመሰገነ ይሁን። ቅዱሳን መላእክት፣ ቅዱሳን ጻድቃን፣ ቅዱሳን ሰማዕታት እንደየክብራቸው የከበሩና የተመሰገኑ ይሁኑ። እንደ እግዚአብሔር አምላካችን በጎ ፈቃድ ዛሬ የምንማማረው ዘመነ ጽጌ መች ይጀመራል? ጾመ ጽጌ የፈቃድ ጾም ነው ወይስ የአዋጅ ጾም ነው የሚለውን ሁለት አበይት ወሳኝ ነጥቦችን አብረን የምናይ ነው የሚሆነው። ወደ ትምህርታችን ስንገባ መስከረም 26 እስከ ታኅሳስ 5 ለ90 ተከታታይ ቀናት ዘመነ መጸው ይባላል። ትርጉሙ የነፋስ ወቅት ማለት ነው። ይህ ወቅት ከክረምት ቀጥሎ ነው የሚገባው። ዘመኑ የልምላሜ የአበባና የፍሬ ወቅት ነው። በውስጡም አምስት ንዑሳን ክፍሎችን ይዟል። አንደኛ ዘመነ ጽጌ፣ ሁለተኛ ዘመነ አስተምህሮ፣ ሦስተኛ ዘመነ ስብከት፣ አራተኛ ዘመነ ብርሃን፣ አምስተኛ ዘመነ ኖላዊ ናቸው። ከአምስቱ ዘመነ መጸው ክፍሎች አንዱና የመጀመሪያው ዘመነ ጽጌ ይባላል። ይህ ደግሞ ከመስከረም 26 እስከ ኅዳር 5 ለ40 ተከታታይ ቀናት ያጠቃልላል። ጽጌ የሚለው ቃል ጥሬ ትርጉሙ ስንረዳ ከግዕዝ ቃል የመጣ ሲሆን ጸገወ የሚል ሲሆን ትርጉሙ ደግሞ አበበ የሚል ትርጉም ይዟል። ስለዚህ ዘመነ ጽጌ ስንል የአበባ ወቅት ማለት ነው። ይህ ዘመን አጽዋት በአበባ የሚያጌጡበት፣ ምድርም በአበባ በልምላሜ ተሸፍና ለዓይንና ለአእምሮ ምግብ እንዲሁም ሁሉም ፍጥረታት በእኩልነት የሚደሰቱባት፣ ወንዞች በክረምት ደፍርሰው ከነበሩበት ንጹሕ የሚሆንበት፣ ለሰው ልጆችም ለሁሉም ፍጥረታት ተስማሚ አየር የሚነፍስበት ወቅት ነው። እመቤታችን ቅድስት ድንግል ማርያም ከልጇ ጋር ከገሊላ ወደ ግብፅ መሰደዷን የምናስብበት ወቅት ነው። ሄሮድስ የጌታችን የመድኃኒታችን የኢየሱስ ክርስቶስ በቤተልሔም መወለዱን ከሰብአ ሰገል በተረዳ ጊዜ ምድራዊ ንጉሥ መስሎት እሱን ለመግደል ባሰበ ጊዜ ከእናቱ ከእናታችን ቅድስት ድንግል ማርያም ከሰሎሜ ጋር ከአረጋዊ ዮሴፍ ጋር ልጇን ይዛ ወደ ሲና ሄሮድስ እስከሚሞት ድረስ በስደት ላይ ቆይታለች። ሄሮድስም እግሩን እጁን አስሮ ዝም አላለም። ሰብአ ሰገልም ጌታ ያለበትን ሊነግሩት እሱም ሊሰግድለት እንደሆነ ነገራቸው። ነገር ግን ከመልአኩ ተረድተው በሌላ መንገድ መመለሳቸው የተረዳ ሄሮድስ ዕድሜያቸው ከ2 ዓመት በታች የሆኑ ሕፃናት 144,000 ሕፃናት ዕድሜያቸው ከ2 ዓመት በታች የሆኑ ሕፃናትን ሁሉ እንዲገደሉ አድርጓል፣ አስፈጅቷቸዋል። ይህ የሆነበት ወቅት በወርሃ ግንቦት ነበር። ነገር ግን ዘመነ ጽጌ ስለምንድን ነው ከእመቤታችን ጋር የሚያያዘው ቢሉ ይህ ዘመን አስቀድመን እንደተናገርነው የአበባ የልምላሜና የፍሬ ወቅት ነው። እመቤታችን በአበባ ልጇ ኢየሱስ ክርስቶስም ደግሞ በፍሬው እየመሰሉ በእናትና ልጅ እንዲመሰገኑ አድርገዋል። ወላዲት አምላክም ለዘመናት የማትጠወልግ አበባ ናት። የጌታችን ፍሬውም ሥጋዋና ደሙ የዘላለም ሕይወት ያስገኛል። አባ ሕርያቆስ የደረሰው እንደ ማር የሚጣፍጥ ቅዳሴ በወርሃ ጽጌ ወቅት ይቀደሳል። እንዲሁም ምስጢረ ሥላሴ፣ ምስጢረ ሥጋዌ፣ ነገረ ማርያምና የእመቤታችንና የጌታችን ክብራቸውን ከፍ ከፍ የሚያደርጉ ምንባብ ምስባክ ይሰበካሉ፣ ይደመጣሉ። በዚህም ወቅት የሚጾም ጾም አለ። ይህም ጾመ ጽጌ ይባላል። ቅድስት ቤተ ክርስቲያናችን አጽዋማትን በሁለት ከፍላ ትመለከታቸዋለች። የመጀመሪያው የአዋጅ ጾም ይባላል። በዚህ ጾም ሰባት የአዋጅ አጽዋማት አሉ። ሁሉም ክርስቲያን ዕድሜው ከ7 ዓመት በላይ የሆነ ሁሉ የመጾም ግዴታ አለበት። በሁለተኛው ስንመጣ ደግሞ የፈቃድ ጾም ይባላል። በዚህ ማዕቀፍ ሁለት አጽዋማት አሉ። አንደኛ በጳጉሜን ወር የሚጾም ሲሆን ጾመ ዮዲት እየተባለ ይጠራል። ስለ ጾመ ዮዲት በስፋት ማየት የምትፈልጉ ምዕመናን ወደ ኋላ ተመልሳችሁ ከዚህ በፊት የተሰራውን ቪዲዮ ማየት ትችላላችሁ። አሁን የምናየው ሁለተኛውን ጾመ ጽጌ እየተባለ የሚጠራውን ነው። እነዚህ አጽዋማት የፍቃድ አጽዋማት ይባላሉ። የፍቃድ ጾም ክርስቲያኖች በፍቃዳቸው ከአምላካቸው በረከት ለማግኘት የሚጾም ጾም ነው። በተለይ በአሁኑ ጊዜ ጳጳስ ከባዕድ አምልኮት የሚገናኝበት ዘመን፣ የሚታረድበት ዘመን፣ ወንድም ወንድሙን፣ እህት እህቷን፣ ልጅ አባቱን እናቱን የሚከዳበት የማያምበት ዘመን ነው። እኛ ከተለያዩ አደጋዎች ለመዳን አልፎ ተርፎም እንደ ነነዌ ሕዝብ በጋራ ከጸለይን ዘላለማዊ ሕይወት ከአምላካችን፣ ዘላለማዊ በረከት ከእናታችን ለማግኘት ይጠቅመናል፣ ይረዳናል። አባቶቻችን ሐዋርያት ሙታን እያስነሱ፣ አጋንንትን እያባረሩ፣ በደመና ተጭነው የተጓዙት በጾም በጸሎት ነው። ሌላ ምስጢር የለውም። ስንጾም እናተርፋለን እንጂ አናጣም። በተለይ የምንችል ሰዎች ብንጾም ብናስቀድስ፣ እንዲሁም በጾም በጸሎት ዘወትር ተግተው በቤተ ክርስቲያን የሚያገለግሉ ዲያቆናት፣ ቀሳውስት፣ እንዲሁም በየቤተ ክርስቲያኑ አጥቢያ በሩ ወድቀው የሚገኙ የዕለት ጉርስ የሌላቸው አባት እናቶቻችን ከምንመገበው ማካፈል ብንለምድ በእውነቱ ቤታችን በበረከት ይትረፈረፋል። ከዚህም አልፎ ተርፎ ለአገር እንተርፋለን ማለት ነው። ላስተማረን ለገሰጸን ለልዑል እግዚአብሔር ምስጋና ይግባው። ለእናቱ ለቅድስት ድንግል ማርያምም ረድኤተ በረከቷ ከእኛ ጋር ይሁን፣ ይቆየን ለዘላለሙ አሜን።